ከባህር ዳር በማለዳ ተነስተን የክረምቱ ዝናብ ያራራሰውን መሬትና አረንጓዴ የለበሰውን መልክዓ ምድር እየቃኘን የአዊ ብሔረሰብ አስተዳደር መዲና እንጅባራ ደረስን። ከዞኑ አስተዳደሩ ብዙ ባህላዊ እሴቶች ያሉትን ያክል በርካታ ሰው ሰራሽና የተፈጥሮ ጸጋዎች ይገኛሉ። በቻልነው መጠን አካባቢውን ዞር ዞር ብለን ስንቃኝ ለምለም ኮረብታዎች፣ እንደ ምንጣፍ በተዘረጉ መስኮችና ጥቅጥቅ ባሉ ደኖች ቀልባችን ተሳበ። አካባቢው የተፈጥሮ ብዝሃነትን ማሳያ ነው ለማለት በሚያስደፍር ደረጃ ሀገር በቀል ዛፎች ይታያሉ። ዓመቱን ሙሉ የማይነጥፉ ወንዞች አካባቢውን ያራርሳሉ። በተለይ ጧት ጧት በቀዝቃዛው የአየር ንብረት አካባቢው በጭጋግ ይሸፈናል። ፀሐይዋ ወጣ ማለት ስትጀምር ጭጋጉን ለማባረር የሚፈጥሩት ግብግብ ያለው ውበት ልዩ ስሜት ይፈጥራል። የአዊ ብሔረሰብ አስተዳደር ብዙ የተፈጥሮ ገጸ በረከቶች ያሉበት አካባቢ ነው። በአካባቢው የሚታየው ሁሉ የመንፈስ እርካታን ያጎናጽፋል። ከብዙ በጥቂቱ ሁለት ድንቅ ፏፏቴዎችን ላስተዋውቃችሁ ወደድኩ። አብራችሁን ቆዩ። በመጀመሪያ ወደ ዶንዶር ልውሰዳችሁ። ዶንዶር ፏፏቴ ከቻግኒ ከተማ ወደ ደቡብ አቅጣጫ ልዩ ስሙ መጠለያ ተብሎ በሚጠራው ቦታ ይገኛል። ፏፏቴው ለመድረስ ምንም አይነት ውጣ ውረድ የለውም። 1 ኪሎ ሜትር እንደተጓዝን ከሚያምረው የፏፏቴው ቅጥር ግቢ ደረስን። የፏፏቴውን ሙሉ ግርማ ሞገስ ለማየት ገደላማነቱ የፈጠረውን ረጅም ቁልቁለት መውረድ ግድ ይላል። ፏፏቴውን የሚፈጥረው የዶንዶር ወንዝ ሲሆን ከ30 እስከ 35 ሜትር በሚደርስ ገደል ከቁልቁለታማ አለት ላይ እየተወረወረ ሲወርድ ላየው ልዩ ስሜት ይፈጥራል።
ዶንዶር ፏፏቴ ከቻግኒ ከተማ ወደ ዚገም በሚወስደው መንገድ የተወሰነች 1-2 ኪሎ ሜትር ገባ እንዳልን የተወሰነ ፒስታ መንገድ አለ። ያንን የኮብልስቶን መንገድ ደግሞ 50 ሜትር እንደገባን እናገኘዋለን። ፏፏቴው እንዳያችሁት በጣም የሚያምር የሚመስጥና የሚያስደምም ፏፏቴ ነው። በተለይ ለተመልካችና አዲስ ሆኖ ለመጣ ሰው አስደናቂ ነው። ልክ ጭስ አባይ ፏፏቴን እንደምንደመምበት ወይም ደግሞ በሀገር ደረጃ እንደምናነሳሳው የሚያክል እኔ ተደምሜበታለሁ። እናንተም እንደተደመማችሁበት እምነቴ ነው። ዶንዶር ፏፏቴ በጋ በጋ ላይ የዚህን ያክል ኃይል ባይኖረውም ውሃው ጠራ ብሎ በሶስት መስመር እንደሚወርድ የአካባቢው ሰዎች ነግረውኛል። ከዛ ባለፈ ደግሞ ድንጋዩ ላይ የሚመታው የሚፈጥረው ጭስ የተለየ ውበት አለው እና ዶንዶር ፏፏቴን በአካባቢው የሚገኙ ተራሮች ከበውት በአካባቢው ያሉ ዛፎችና የተለያዩ እጽዋቶች አሉ። ከዛ ባለፈ እንስሳቶችም እንደሚገኙ ነው የአካባቢው ሰዎች የሚናገሩት።
ከፏፏቴው የሚፈጠረው የውሃ ትነት አካባቢውን በጭስ ከመሸፈኑም በላይ በሚያሰማው ነጎድጓዳማ ድምፅ መንፈስን ይይዛል። የፏፏቴውን ዙሪያ ገባ ገደላማና ተራራማ ቦታዎች በተለያዩ አረንጓዴ እጽዋት አሸብርቀው ስንመለከታቸው የቦታውን እድለኝነት አሰብን።
ዶንዶር ፏፏቴ ይሄን ያክል እኔን አስደምሞኛል። የባህልና ቱሪዝም ባለሙያው ደግሞ ስለ ዶንዶር ፏፏቴ የተወሰነ ነገር ይነግረናል ማለት ነው።
አሁን የምንገኘው እዚህ ከአዊ ብሔረሰብ ዞን ውስጥ በቻግኒ ከተማ አስተዳደር ዶንደር ፏፏቴ የሚባል ቦታ ላይ የሚገኘው ፏፏቴው በቻግኒ ከተማ አስተዳደር በቅርብ ርቀት በ1.5 ኪሎ ሜትር ርቀት ላይ ልዩ ስሙ መጠለያ በሚባል ቦታ ላይ ነው የሚገኘው። እንግዲህ ፏፏቴው እንደምትመለከቱት በጣም የሚያምርና ለአካባቢው በጣም ሳቢ የሆነ ፏፏቴ ነው። ርዝመቱ ወደ 35 ሜትር የሚሆን ርዝመት ያለው ፏፏቴ ነው። ፏፏቴው በዶንደር ወንዝ ላይ የተመሰረተ ነው። እንግዲህ እዚህ አካባቢ የሚመጣ ሰው፣ አዲስ የሚመጣ ሰው አካባቢው ላይ በጣም ብዙ ገጸ በረከቶችን የሚያዝናኑና ያው የሚስቡ፣ የሚመጣውን ሰው የሚማርኩ የሆኑ ተፈጥሯዊ ጸጋዎችን የታደለ ፏፏቴ ነው። በውስጡ ላይ በርካታ አይነት እጽዋት አይነቶች የሚገኙ፣ እንደዚሁ በርካታ አይነት የእንስሳትም እንደዚሁ ወደ አካባቢ የሚመጡና አዕዋፍትም ጭምር ያለው ፏፏቴ ነው። ፏፏቴው እንግዲህ የሚመጣው ሰው በሚጎበኝት ወቅት በክረምት ወቅት ላይ በጣም ሳቢና ከትላልቆች ፏፏቴዎች ላይ የማይተናነስና ትልቅ አቅም ያለው ፏፏቴ መሆኑ ለመግለጽ ነው።
ዶንዶር ፏፏቴ በጣም አስደምሞኛልና አካባቢው እንደዚህ የሚያምር ነው። ስንገባም ያው ደረጃዎችን አይቻለሁ። ነገር ግን ከተማ ላይ እንደመገኘቱ ፏፏቴው ያን ያክል የሚባል መሰረተ ልማት የለውም እና ምንድን ታስቧል? እስኪ
በከተማችን ደረጃ እንግዲህ ይህ መሰረተ ልማት ከተሰራ አጭር ጊዜው ነው። መወጣጫው የዶንደር መወጣጫ እንግዲህ ከአሁን በፊት ሰዎች ይገቡበት የነበረው ሰው ዝም ብሎ እየተንሸራተተ ይገባበት የነበረበት ሁኔታ ነው ያለው። ያን ታሳቢ በማድረግ ሰው የሚመጡ ሰዎች ወደ ጉብኝት የሚመጡ ሰዎች እንግልት እንዳይደርሳቸው ከተማ አስተዳደሩ እንግዲህ ካለው በጀት ቀንሶ እንግዲህ ይህን ማሰራት ተችሏል። ቀጣይ ላይ እንግዲህ ሙሉ በሙሉ የሚመጣውን ቱሪስት እዚህ ጋር ያለውን ቱሪስት መሰረተ ልማት ማርካት ስለማይቻል ቀጣይ ላይ የመስህብ ሀብቱን ለባለ ሀብቶች ተላልፎ ለመስጠት ነው የታሰበው።
አሁን ተማሪዎች ገብተው ሲጎበኙ አይቻለሁና ከተማሪዎችና ከአካባቢው ነዋሪዎች ባለፈ የተለያዩ ጎብኚዎች መጥተው ያውቃሉ ወይ?
በርካታ ሰዎች ከሌላ አካባቢ የሚመጡ በርካታ ሰዎች ይህን ቦታ ይጎበኙታል። ከእንጅባራ፣ ከባህር ዳር ለስራ ለተለያዩ ጉዞ ምክንያት ስራዎች እዚህ አካባቢ የሚመጡ ወደ ቻግኒ ከተማ የሚመጡ ሰዎች አካባቢውን የሚጎበኙበት ሁኔታና ያው አካባቢው ከቤንሻንጉል ክልልም እንደዚሁ መጥተው ለእረፍት ጊዜያቸውን እዚሁ ለጉብኝት እንደሚያሳልፉ ነው እንግዲህ የሚታወቅ መረጃው ያለን።
ባህልና ቱሪዝም የተለየ የመስህብ ሀብት ነውና ያን ያክል ጥበቃ ለማድረግ የራሱ የሆነ ያቀደው እቅድ አለ ወይ?
እንደ ከተማ እኛ ላይ አሁን ያሰብነው ነገር ምንድነው? አሁን በፊት ላይ ከተማ አስተዳደሩ በራሱ በጀት ይህን መሰረተ ልማቶችን በተቻለ መጠን ለማሟላት ጥረት አድርጓል። ግን ያው ተደራጅተው የሚሰሩ ወጣቶች አካባቢውን ተንከባክቦ ከመያዝና ከመጠበቅ አኳያ በርካታ ክፍተቶች ስላሉባቸው እና የሚመጡ ቱሪስቶችን ማርካት ስላልቻሉ ቀጣይ ላይ የታሰበው ነገር ቦታውን ለባለሀብቶች ተላልፎ በመስጠት ባለሀብቶች አካባቢውን እንዲያለሙና አካባቢውን የተሻለ የሆነ የቱሪስት መዳረሻ እንዲሆን ለማድረግ ነው እየታሰበ ያለው ወደፊት።
ተመልካቾቻችን እንግዲህ ዶንዶር ፏፏቴ ላይ የነበረን ነገር ይሄ ነው። በጣም ውጡ ውጡ የሚያስብል አይነት ስሜት የለውም። አሁን ወቅቱም ክረምት ስለሆነ ከውሃው የሚፈናጠረው እርጥበት ቀዝቃዛ የሚባል ራሱ አይደለም። የሆነ የሙቀት አይነት ስሜት የሚፈጥር ነውና በጣም ደስ ይላል። እንደዚህ ክረምት ሲገባም ለሚመጡም ሆነ በጋ ላይ ለሚመጡ ሰዎች ደስ የሚል ስሜት እንደሚፈጥር ማስተላለፍ እፈልጋለሁ። ሌላው ግን የሚመለከተው አካል ይሄንን ትልቅ የመስህብ ሀብት አካባቢውን በደንብ ብዙ የሀገር ውስጥም ሆነ የውጭ ጎብኚዎች እንዲጠቀሙበት ለሰው ምቹ የሚሆን መሰረተ ልማት አካባቢው ሰፊ ነውና ቢኖረውና ቢጠቀምበት እላለሁ።
ሌላው የአዊ ብሔረሰብ አስተዳደር ዞን ገጸ በረከት ደግሞ የፏንግ ፏፏቴ ነው። ፏፏቴውን ለማግኘት ከእንጅባራ ከተማ በ15 ኪሎ ሜትር ርቀት ወደ አዲስ አበባ በሚወስደው መንገድ ሂደን ቲሊሊ ደረስን። ከቲሊሊ የአባይን ምንጭ ጉያ የሆነውን ሰከላ መገንጠያን ወደ ግራ ትተን ወደ ቀኝ ተገነጠልን። ወደ ወንጀላ ጉታ ቀበሌ ማለት ነው። ወንጀላ ጉታ የምትባል ቀበሌ የሚወስደው የመኪና ጥርጊያ መንገድ ይዘን ወደ ምዕራብ አቅጣጫ 2 ኪሎ ሜትር እንደተጓዝን ከዋናው መንገድ በስተግራ በኩል በውብና ማራኪ መልክዓ ምድር ታጅበን ፏንግ ፏፏቴ ደረስን። ፏፏቴውን በቅርብ ርቀት እንየው እንጂ ከቦታው ለመድረስ የፏፏቴውን ሙሉ ውበት ለማየት ብዙ ውጣ ውረድ አይተናል። በዝናብ የጨቀየው መንገድ ቦታው ቁልቁለት ከመሆኑ ጋር ተያይዞ እያንሸራተተን በዙሪያው ያለውን የዛፍ ቅርንጫፍ እየተጋፋን እየተጓተትን እየተደጋገፍን ትንፋሻችን ቁርጥ ቁርጥ እያለ ማናለብኝ ብሎ ከሚገማሸረው ፏንግ ፏፏቴ ደረስን። ፏፏቴውን ስናይ ቁጭትና አግራሞትን ጫረብን። ይህን የመሰለ በተፈጥሮ የታደለን ቦታ መጠቀም አለመቻላችን ቢያስቆጨንም ቦታው የታደለ መሆኑ ደግሞ አስጎምጅቶናል።
ይሄ እንግዲህ የፋንግ ፏፏቴ በአዊ ብሔረሰብ አስተዳደር ዞን በጓጉሳ ሽኩዳድ ወረዳ በወንጀላ ቀበሌ ልዩ ስሙ አጓምዶ በሚባል ነው የሚገኘው። እንደምታዩት ውብ የሆነ ድንቅ የሆነ የተፈጥሮ ሀብታችን ነው። በርካታ እጽዋትና እንስሳት በአካባቢው ይገኛሉ። ያሉትን ተፈጥሯዊ ውበቶች በተሻለ መንገድ ለማሳደግና ለቱሪስቶቹ ተደራሽ ለማድረግ ብዙ ያልተሰራ ነገር አለው። በቀጣይ ለመስራት የሚታሰብ በርካታ ነገሮች አሉ። ይህን የምታዩት ፏፏቴ እንግዲህ በጋ ስትመጡ ትንሽ መጠኑ ይቀንሳል፣ ውሃውም ይጠራል።
እዚህ አካባቢም ሰው በቀላሉ ወደ ቦታው ለመግባት በእግሩ ለመግባት የሚያስችል ሁኔታ አለው። እዚህ ውስጥ የምታዩቸው እጽዋት በጋ ላይ አረንጓዴ ነው የሚሆኑት። አዎ፣ በአካባቢው በሳይንሳዊ ስሙን አላቅም ካያ ተብሎ ይጠራል። ይሄ ማለት ነው። እና ብዙ ጊዜ ጥርስ ለማጽዳት ይጠቀሙታል። እንግዲህ ብዙ አይነት ብዙሃ ህይወት ያለበት አካባቢ ስለሆነ የተሻለ ምንድነው የተሻለ ነገር ማግኘት የሚቻልበት ሁኔታ ስላለ ቱሪስቶቹ ወደዚህ አካባቢ ቢመጡ ብዙ ነገር ማትረፍ ይችላሉ ብለን እናስባለን።
ነብዩ፣ ጭስ አባይን አይተው ታውቃለህ?
አዎ አይቼዋለሁ።
ይሄን ቦታ ስታይ ምን ተሰማ?
ይሄ ከጢስ አባይ ምንም ማወዳደር ሳይሆን ከዛ ምንም አይተናነስም። አንደኛ እንደምታዩ ጭሱ የሚወረወረው ያው እያየሹ ነው። በጣም ልዩ ነው። በጣም ደስ ይላል። ልዩነቱ ምንድነው? የቦታቸው አቀማመጥ ነው። ጢስ አባይ እዛ ነው። ይሄ ማነው ስሙ?
ይሄ ፏንግ።
ፏንግ ደግሞ አዊ ላይ በመሆኑ ነው ልዩነቱ እንጂ አንድ አይነት ነው። በጣም ደስ ይላል። ሌላው ደግሞ የወንዙም ስም ማን ነው?
ፈጣን።
ፈጣም የመጀመሪያ ጊዜ ዛሬ መስማቴ ነው። ፏፏቴውንም ገና ዛሬ መስማቴ ነው። በስም እንኳን አይታወቁም እነኚህ ቦታዎች እንኳን በአካል ማለት ነው።
እንግዲህ አንተ ረጅም ጊዜ በሹፍርና ሙያ ቆይተሃል። አንተ እንኳ ይሄን ያክል እድሉን አላገኘህም ለማየት። ስለዚህ ይሄ ማለት ቦታዎችን እያስተዋወቅን እንዳልሆነ ነው የሚያሳየው።
በጣም ይሄን አሁን በቃ ዛሬ ነው የሰማሁት። የወንዙንም ስም የፏፏቴውንም ስም ገና ዛሬ ነው የሰማሁትም ያየሁትም ዛሬ ነው።
ፏፏቴው ጭስ እንዳለው የምታየው እኔ ላይ ይታይ አይታይ አላውቅም። አንተ ላይ ግን የሆነ ሽበት መስሎ ጤዛ መስሎ ነው የሚታየው።
እኔ ላይ አንቺ ላይም የተወሰነ አለ እና ከጢስ አባይ ምንም አይለይም።
ቦታው የተወሰኑ ማህበራት አሉ ተደራጅቶ በማስጎብኘት ስራ የሚሰሩ። እነኚህ አስጎብኚዎች ብዙዎቹ ግንዛቤ የሌላቸው ስለሆኑ አርሶ አደሮችም ስለሆኑ የተሻለ ነገር ለቱሪስቶቹ በማቅረብ ሻይ ቡና በማቅረብ ቱሪስቱ እዚህ አካባቢ ቆይቶ ብዙ ነገሩ ወደዚህ እንዲያስቀር ለማድረግ እየተሰራ አይደለም። እሱ ችግር ነው። አሁን በአካባቢያችን አካባቢውን አልምተን የተሻለ ለማድረግ ወደፊት አካባቢውን በተሻለ መንገድ ለማስተዋወቅና ቱሪዝሙን በሚጠበቀው ልክ ወደ ገበያው ለማምጣት ውስንነት ገጥሞናል።
ተመልካቾቻችን፣ አሁን እየተገኘ ነው የፏንግ ፏፏቴ በትክክል የሚታይበት ቦታ ላይ ነው። የፏንግ ፏፏቴ እንግዲህ ፈጣም የሚባለውን ወንዝ መሰረት አድርጎ የተፈጠረ ፏፏቴ ነው። ፈጣም የሚባለው ወንዝ ደግሞ የቲሊሊን ከተማ መሀል ለመሀል አቋርጦ የሚሄድ ፏፏቴ ነው። ፏፏቴው እንዲህ እንደምታዩት በጣም ልዩ ውበት አለው። አንዳንድ ጎብኚዎች እንዲያውም ሁለተኛው ጭስ አባይ ነው ብለው ያሞካሹታል። እጅግ በጣም ማራኪ አካባቢ ነው ያለው። ዙሪያው በደኖች የተከበበ ነው። ስንመጣ ግን እኛ እንዲዘንጠን ፎቶግራፍም ተነሳስተን እንመጣለን ብለን ነው የመጣ ነው። ነገር ግን መውጫ መግቢያው በተለይ ወደ ፏፏቴው በምንወርድበት ጊዜ በጣም ስቃይ እያማጥን ነው የደረስነው። እነሱ ባይደግፉኝ ኖሮ ከባድ ነበረ እና ፏንግ ፏፏቴ ለማየት ለመጎብኘት ስትመጡ አለባበስም ጫማ ማስተካከል ግድ እንደሚሆን ነው የተሰማኝ። እኔ በጣም ተደምሜበታለሁ፣ ደስ ብሎኛል። አሁን ላይ ክረምት ስለሆነ ለመግባት ብዙ ምቹ ሁኔታ አልተፈጠረም። ነገር ግን እንደምናየው ድንጋዮች ወጣ ወጣ ማለታቸው በጋ ላይ በደንብ ወደ ውስጥ ገብተን መዝናናት እንደምናስችል ነው የሚያሳዩት። አንዳንድ መረጃዎች ደግሞ የፏንግ ፏፏቴ በጋ ላይ ልዩ ውበት እንደሚኖረው፣ ውሃው በጣም ንጹህ ሆኖ ድንጋዮቹ ልክ ባለሙያ የጠረባቸው የሚያምሩ ድንጋዮች እንደሚመስሉ ነው የሚያሳየውና እኛ ምናልባት ክረምት ላይ ነው የመጣ ነው፣ በጋ ላይ ለሚመጡ የተሻለ አማራጭ ይኖረዋል ብለናል። ነገር ግን አካባቢው እንደ ማንኛውም የአዊ የመስህብ ሀብቶች እስካሁን ድረስ ብዙ ትኩረት የተሰጠው አይመስልም። እስኪ የባህልና ቱሪዝም ባለሙያ አጠገብ ያለው ነገር ምን ይመስላል፣ ያሉት ክፍተቶች ምንድን ናቸው፣ ወደፊት ውስጥ ያቀዱት ነገር ምንድነው የሚለውን እሱ ያወራኛል። ፏንግ ፏፏቴ በጣም ትልቅ ፏፏቴ ነው። እንደ ትልቅነቱ ግን ያን ያክል የሚባል በሀገርም ደረጃ ሊሆን ይችላል፣ በአካባቢም በሚያስብል ደረጃ እየታወቀ አይደለም እና ችግሩ ምንድን ነው ብለህ ታስባለህ?
ወደ ፏፏቴው ለመግባት ቱሪስቶቹ በቀላሉ አካባቢውን ለማየት ምቹ ሁኔታ የለም። አንዱ መግቢያ መውጫው መሰረታዊ ችግር ነው። ይህንን መሰረታዊ ችግር ለመቅረፍ እንደ ወረዳ ጥረቶች አድርገናል። በተሻለ መጠን አካባቢውን ይሄ ኢኮቱሪዝም በጠበቀ መንገድ መንገዱ እንዲስተካከል ጥረት አድርገን ነበር፣ ግን በቂ አይደለም። እንዳየሽው ይህን ኢኮቱሪዝም በጠበቀ መንገድ እንዲሰራ ከቱሪዝም አኳያ እንደዛ ነው የሚመከረው። እንደዛ ስለተባለ በሰዎቹ በሰው ኃይል ቦታውን ለማደላደልና መንገዱን መግቢያ መውጫውን ለማስተካከል ሙከራ አድርገን ነበር። ሲሚንቶና ሌሎች የግንባታ ቁሳቁሶችን ተጠቅመን ደረጃውን በዘመናዊ መንገድ ለማውጣት አስበን ነበር። እሱ ከኢኮኖሚ አንጻር የሚቻል አልሆነም። የባህልና ቱሪዝም ጽሕፈት ቤት እንግዲህ እንደ ወረዳ ውስን በጀት ነው ያለው። ዞኑን በዚያ ልክ እንዲደግፍ ብዙ ጊዜ ጥያቄ ቀርቦ ነበር። ያንን ነው የሚያነሳው ያለው። ዞሮ ዞሮ ረጂ ድርጅቶች፣ የተለያዩ ግለሰቦች እዚህ አካባቢ አስተዋጽኦ እንዲያደርጉና አካባቢው እንዲለማ የአካባቢው ማህበረሰብ ይጠቅማል፣ ሀገር ይጠቅማል። ይህንን እያስረዳን ያለ ነው። እንግዲህ ከመሰረተ ልማቱን አሟልተን የተሻለ ለማድረግ መንገዱን ለማስተካከል ዋናውና ትልቁ ችግር የሆነው የኢኮኖሚ ጉዳይ ነው። መንግስት ትኩረት እየሰጠው አይደለም። ከቱሪዝም አኳያ እናንተም እንደምታውቁት መነቃቃት ይታያል። አሁን ቱሪዝም የተረሳ ነው። የቱሪዝም ዘርፉ ከግብርናው ቀጥሎ የሀገር ኢኮኖሚ መሰረት ነው ተብሎ ነው የሚወራው ያለው። በተለያዩ ጽሁፎች የምናየው ግን መሬት ላይ እሱ አይደለም የሚታየው። ብዙ አይነት ችግሮች ይታያሉና ይስተዋላሉና ይሄ ነገር እንደ አንድ መሰረታዊ ችግር ነው። በሌላ መንገድ ደግሞ እዚህ አካባቢ ያለው ማህበረሰብ ከዚህ የተሻለ ግንዛቤ ወስዶ አካባቢውን በማልማት በኩል የራሱ የሆነ ውስንነት አለው። የምታዩት ነው። የገጠር ቀበሌ ማህበረሰብ ነው የሚገኘው። ወንጀላ የሚባል ቀበሌ ነው ያለው እና አርሶ አደሩ ይህንንም ቦታ በግድ ነው ለማካለል የተወሰነውን ቦታ የአርሶ አደሩ ይዞታ የነበረ ነው። አሉ ከምንላቸው ችግሮች ወይም እያስቸገረን ካለው እንደ ተቋም የመጀመሪያው የኢኮኖሚ አቅም ችግር ነው። ሌላኛው ደግሞ የሰው ሀብት ወይም ደግሞ ከዚህ አካባቢ የሚያስጎበኙ ምናልባት ከዚህ ጋር ተያይዞ በርካታ ነገሮች ይነሳሉ። አርሶ አደሮቹ ናቸው በአጋጣሚ ለማስጎብኘት እንትን ያሉት። አርሶ አደሮቹ መሰረታዊ ክፍተታቸው ምንድነው? አንደኛው ለቱሪስቱ በቂ ግንዛቤ መስጠት ችግር አለ፣ አርሶ አደሮች በመሆናቸው መጠን ማለት ነው። በሌላ መንገድ ደግሞ እዚህ አካባቢ ለሚመጣው ቱሪስት ወይም ለጎብኚው ያላቸው አቅርቦት ውስንነት አለ። በትንሹ ሻይ ቡና ይፈልጋል ህብረተሰብ፣ ማን ነው እዚህ የሚመጣው ቱሪስት ሃይላንድ ውሃ እንኳን ማቅረብ ያልቻሉ ናቸው እና ይሄ በጣም አስቸግሮናል። ምክንያቱም ከአርሶ አደሮቹ ፍላጎትና አቅርቦት አንጻር የማይጣጣሙ ነገሮች አሉ። ይሄንን ለመቅረፍ ጥረት እያደረግን ነበር። እኛ ተቋም ብቻ አይደለም ይሄን አርሶ አደሮች የሚያደራጀው ወይም ደግሞ ክበባት የሚያደራጀው ማህበራት የሚባል ተቋም አለ። ማህበራት በአጋጣሚ እውቅና ሰጥቷቸው የተደራጁ ናቸው። እነዚህ ማህበራት እነኝህን ማህበራት እንደገና እንዲደራጁ ቢያግዘን እኛ ግንዛቤ እየፈጠርን ወጣቶች እዚህ አካባቢ ቢመጡ በትኩስ ኃይል የተወሰነ ነገር ይሰራሉ ብለን ነው የምናስበው። እዚህ አካባቢ እንደምታዩት ሎጂዎች አሉ፣ ሻይ ቡና ለማለት የተዘጋጁ። መግቢያ አካባቢ መግቢያ ላይ ያያችሁት መጀመሪያ ለሻይ የተዘጋጀ ነው። በቆርቆሮ ነው ልባሱና ብዙ ጊዜ መንገድ ስለሆነ ለከተማ ቅርብ ነው። 1 ኪሎ ሜትር ተኩል አካባቢ ነው የሚሆነው። አርሶ አደሮቹ እዚህ አካባቢ ውሏቸውን በተወሰነ መንገድም ቢሆን ቢያደርጉ አዳር አያደርጉምና ምሽት አካባቢ ከሰው ነፃ ስለሚሆን ጠጥተው የሰከሩ ወጣቶች እና ሌሎችም እኩይ ተግባር ያላቸው ሰዎች ቆርቆሮውን በድንጋይ ወግረው እየቀደዱት ነውና ያ በራሱ የአርሶ አደሮችን ፍላጎት ይቀንሳል። የአካባቢው ማህበረሰብ የግንዛቤ ጉድለትም ሌላኛው ፈተና ነው ማለት ነው። ስለዚህ ይህንን በተገቢ መንገድ አለምተን ለሚመጣው ቱሪስት የተሻለ አቅርቦት ይዘን
ከሚመጣው ቱሪስት ባለፈ የአካባቢ ተወላጅ ብዙ ባለሀብቶች አሉ እዚህ አካባቢ እና ቦታው በጣም ቀላል የሚባል ቦታ አይደለም። ለምሳሌ አሁን እንደ ዘመኑ ሀገሮች ብናየው ይሄ ተንጠልጣይ ድልድይ ራሱ ቢሰራበት የተሻለ ገቢ የሚያስገኝ ነው። ማለት ሀብት ከእጃችን ነው። ይሄንን እናንተ ባለሀብቶችን ለመጋበዝ ወይም ደግሞ ይሄንን ነገር እንዲያለሙ እድሉን አመቻችታችሁ ወይም ጋብዛችሁ ታውቃላችሁ ወይ?
ከዚህ አኳያ የተወሰኑ ስራዎችን ሰርተናል። ግን ሙሉ ለሙሉ ሄደንበታል ማለት አያስደፍርም። የተወሰኑ ስራዎችን ስራናቸውን ላብነት ለማንሳት ያክል እዚህ አካባቢ ያለው ማህበረሰብ አግኝተን ለማወያየት ሞክረናል። እኔ እንደ አንድ ባለሙያ ብዙ ጊዜ ጥረት አድርጌያለሁ። ከዛ በተጨማሪ ደግሞ መወጣጫውን ለመስራት እንዲሁም እዚህ አካባቢ ሎጂዎችን ለመስራት የሚያስችሉ ነገሮች ግብዓት ለማግኘት ፕሮጀክትም ጭምር ቀርጸናል እኛ እንደ ተቋም ማለት ነው። ይህን አድርገን የአካባቢው ማህበረሰብ፣ የአካባቢው ተወላጅ ባለሀብቶች እንዲሳተፉበት ለማድረግ ጥረት አድርገናል። እዚህ ግባ የሚባል ተሳትፎ አላገኘንም እስካሁን። እንግዲህ እሱ ከኛ ውስንነትም ሊኖር ይችላል። አጠቃላይ የአካባቢው ማህበረሰብ ተወላጅ የምንለው እዚህ አካባቢ ያለውን ሀብት በማልማት በኩል ያለው ግንዛቤ ክፍተት እንዳለ የሚያሳይ ነገር አለ። ምክንያቱም
ፏፏቴው የሚነሳው ወጨፎ ደስ የሚል ስሜት አለው። ያው ምናልባት አሁን ክረምትም ስለሆነ ነው እንጂ በጋ ቢሆን የተሻለ ስሜት የሚፈጥር ነው የሚመስለው። ያው እንግዲህ አንዳንዴ ፊታችን ጨፍገግ የምናደርገው የንፋሱ አቅጣጫ በተንቀሳቀሰ ቁጥር ወጨፎው ስለሚያርፍብን ነው። ቀጥል እሺ አንተ።
ፏፏቴውን ለማቋቋም እንዳልሽው ትንሽ የፊታችን ገጽታ ይቀያየራል። በዛ መንገድ ያለ እንደሆነ ይወሰድልን እና ከዚህ አንጻር ህብረተሰቡን አነቃቅቶ ያላቸውን ሀብት እዚሁ invest አድርጎ አካባቢ በመቀየር የአካባቢ ማህበረሰብ በመቀየር በኩል ባለሀብቶቹም የተወሰነ ጉድለት አለ። እንግዲህ ከዚህ በኋላ እሱን ነገር ለማድረግ የእናንተ ሚዲያ በዚህ በኩል መምጣቱ አስተዋጽኦ ይኖረዋል ብዬ ነው የማስበው። ምክንያቱም ህብረተሰቡ ለካ እንዲህም ነው የሚል ጥያቄ ሊያነሳ ይችላል። ይህን በሚዲያ ሲያየው እኔ ከምነግረው በሚዲያ የማየው ነገር የተወሰነ ግንዛቤ ለውጥ ያመጣል ብዬ ነው የማስበው። የዚህ ድምር ውጤት የአካባቢው ማህበረሰብ ተሳትፎ ሊያሻሽለው ይችላል ብለን ነው የምናስበው። መንግስትም እንግዲህ ከቱሪዝሙ ጋር ተያይዞ ለቱሪዝሙ የሰጠው ትኩረት የተሻሻለ የሚመስል ነገር አለ። እሱንም ተጠቅመን ለወደፊት እንግዲህ ይህን አካባቢ ያለምተን ለአካባቢው ማህበረሰብ ጥሩ እንደሚሆን ተስፋ እናደርጋለን።
ቀጣይ ስመጣ ከዚህ የተሻለ አካባቢ ሆኖ እንደማይ እምነቴ ነው። ተመልካቾቻችን እንግዲህ ፏንግ ፏፏቴ ላይ የነበረን ቆይታ ይሄንን ነው የሚመስለው። ቦታው ውጡ ውጡ የሚያስብል አይደለም። እንግዲህ አስቡት፣ በብርድ ወቅት ነው የመጣ ነው። ግን ይሄን ያክል ስሜት ከፈጠረ በጣም ሞቀት በሆነ ሰዓት ደግሞ ስንመጣ አካባቢውም ደጋ ስለሆነ ልዩ ስሜት ይፈጥራል ብዬ ነው የማስበው። ሰርገኞች፣ በተለይ ሀኒሙን ላይ የምትገኙ ሙሽሮች ይሄን አካባቢ እንድትጎበኙ ትጋብዛችኋለሁ። እኔ ጥሩ ስሜት ተፈጥሮልኛል። ያሉት ችግሮች እንዳሉ ሆነው ነገር ግን ለጊዜው ከእንጅባራም ቅርብ ስለሆነ እዚህ ተዝናንቶ ውሎ እንጅባራም ማረፍ ጥሩ አማራጭ ነው ብዬ አስባለሁ። ነገር ግን የሚመለከተው አካል እችን አካባቢ ትኩረት ቢያደርግባት ጥሩ ግንዛቤ፣ ጥሩ ውጤት እናገኛለን ብዬ አስባለሁ። ቀጣይ ስንመጣ ይሄ የቆምንበት ቦታ የተመቸ ሆኖ እንደው ምኝታና ሎጅ እንኳ ባይኖር ድንኳን ጥሎ መዝናናት አቅም ላለው ፍላጎት ላለው ሰው የሚመች አካባቢ ቢፈጠር ጥሩ ነው ብዬ አስባለሁ።